ሰላም ውድ የድሮ ፒክቸርስ ቲዩብ ተከታታዮቻችን፣ እንደምን ሰነበታችሁ? በዚህ ሳምንት ፕሮግራማችን ላይ ስለ አንጀታችን ስለማያውቋቸው ስድስት አስገራሚ እውነታዎችና ስለ ልባችን እናወራለን። አብራችሁን ቆዩ። ስለ አንጀታችን የማያውቋቸው ስድስት አስገራሚ እውነታዎች። ሁሉንም የሚያከናውናቸውን ስራዎች ያለ ማንም ትዕዛዝ የሚፈጽመውና ለአጠቃላይ ጤናችን ከፍተኛ ሚና የሚጫወተው አንጀታችን በብዙዎቹ ሁለተኛ አንጎል በመባል ይጠራል። የዘርፉ ተመራማሪዎች እንደሚሉት አንጀታችን ምግብ ከመፍጨት የበለጠ ሌሎች ብዙ ነገሮችንም ያከናውናል። ዶክተሮች እንዲሁም አንጀት የአእምሮ ህመምን ለማከምና የሰዎችን በሽታ የመከላከል አቅም ለመገንባት የሚያደርገውን አስተዋጽኦ በግልጽ ለመለየት ምርመራም ጀምረዋል። በዚህ ጉዳይ ዙሪያ ቢቢሲ ያነጋገራቸው አውስትራሊያዊቷ ሜጋን ሮሲ በአንጀት ጤናና ሕክምና ላይ በተለይ የሚሰሩ ዶክተር ናቸው። ስለምንበላቸው ምግቦችና በአንጀታችን ዙሪያ ማወቅ ስላለብን ስድስት እውነታዎችም ነግረውናል። አንደኛ፣ ራስ ገዝ የነርቭ ስርዓት። ከሌሎቹ የሰውነት ክፍሎቻችን በተለየ መልኩ አንጀታችን በራሱ ጊዜ የሚያደርገው ነገሮች በጣም ብዙ ናቸው። ማንኛውም አይነት ትዕዛዝ ከአንጎላችን እስኪመጣ አይጠብቅም። አንጀታችንን የሚያዘው አንጎላችን ሳይሆን enteric የነርቭ ስርዓት የሚባለው ሲሆን ይህም በዋነኛነት የሚቆጣጠረው ከስርዓተ ልመት ወይም የምግብ መፈጨትና መዋሃድ ጋር የተያያዙ ሂደቶች ናቸው። ምንም እንኳን አንጀታችን ነገሮችን በራሱ ቢያከናውንም ከማዕከላዊ ነርቭ ስርዓት ጋር ግን መረጃዎችን ይለዋወጣል። ሁለተኛ፣ 70% የሚሆኑት የሰውነታችን በሽታ ተከላካይ ሴሎች በአንጀታችን ውስጥ ይገኛሉ። እንደ ዶክተር ሮሲ ከሆነ ይህ እውነታ አንጀታችንን ከበሽታ መከላከልና ከአጠቃላይ ጤንነታችን ጋር በጥብቅ የተቆራኘ እንዲሆንም ያደርገዋል። ተመራማሪዎች እንደሚሉት የአንጀት ህመም ባጋጠመን ጊዜ እንደ ጉንፋን ላሉ በሽታዎች በቀላሉ ተጋላጭ እንሆናለን ይላሉ። ሶስተኛ፣ 50% የሚሆነው የሰዎች አይነ ምድር ባክቴሪያ ነው። ግማሽ ያህሉ ከሰውነታችን የሚወገደው አይነ ምድር ባክቴሪያ ቢሆንም አብዛኞቹ ባክቴሪያዎች ግን ጎጂ አይደሉም። ጎጂ ቢሆኑ እንኳን የአንጀታችን የመከላከል ብቃት ከፍተኛ ስለሆነ ብዙም የሚያሳስብ ነገር አይደለም። ነገር ግን ይላሉ ዶክተር ሮሲ፣ አንጀታችንን ስራ ካበዛንበትና ካልተንከባከብነው ውጤቱ አስከፊ ሊሆን ይችላል። ማንኛውም ሰው በቀን ቢያንስ 3 ጊዜ ወደ መጸዳጃ ቤት ጎራ ቢል መልካም ነው ባይ ናቸው። አራተኛ፣ የተለያዩ አይነት ምግቦችን ስንመገብ አንጀታችን ደስ ይለዋል። አንጀታችን ውስጥ በትሪሊዮኖች የሚቆጠሩና ብዙ ጥቅም ያላቸው microbes የሚባሉ ጥቃቅን ነገሮች ያሉ ሲሆን እነሱ ደግሞ የተለያዩ አይነት ምግቦችን ወደ አንጀታችን ሲገባ የስራ ፍጥነታቸው ይጨምራል። እነዚህ microbe የተባሉት ነገሮች የስርዓት ልመቱን ከማፋጠን አልፎ በምግቦች ውስጥ ያለውን ውሃ ለመምጠጥና ከፍተኛ አስተዋጽኦም ያደርጋሉ። Microbes በቤታችን እንደሚገኙ የቤት እንስሳት እንደማለት ናቸው። የእኛን እንክብካቤ ይፈልጋሉ በማለት ገልጸዋቸዋል ዶክተር ሮሲ። አምስተኛ፣ የሆድ ዕቃችንን ከጭንቀትና ስሜቶቻችን ጋር ግንኙነት አለው። ከሆድና አንጀታችን ጋር የተገናኘ ማንኛውም አይነት ህመም ሲሰማን መጀመሪያ ልናስበው የሚገባው ነገር በሰዓቱ ጭንቀት ውስጥ መሆን አለመሆናችንን ነው። ለዚህም ነው በቅርቡ እየተሞከሩ ባሉ አዳዲስ የሕክምና አይነቶች የአእምሮ በሽታና ቀላል ጭንቀቶችን ለማከም ጎጂ ያልሆኑ ባክቴሪያዎችን ወደ አንጀት ማስገባት የተጀመረው። የዘርፉ ባለሙያዎች እያደረጉት ባለው ጥናት ጤናማ የሆነ አንጀት ያላቸው ሰዎች ጤናማ ካልሆነ አንጀት ካላቸው ጋር ሲወዳደሩ ለጭንቀትና ሌሎች የአእምሮ በሽታዎች ያላቸው ተጋላጭነት የቀነሰ ነው። ስድስተኛ፣ የአንጀቶንና የስርዓተ ልመት ሂደቶችን ለማስተካከል የሚከተሉትን ያድርጉ። የተለያዩ የምግብ አይነቶችን ይመገቡ፣ ጭንቀት ይቀንሱ፣ የሰውነት እንቅስቃሴን ያድርጉ። የአንጀት ህመም ካለቦት የአልኮል መጠጦችን፣ ቡና እንዲሁም ቅመም የበዛባቸው ምግቦችን አያዘወትሩ። ረጅምና ያልተቆራረጠ እንቅልፍም ያግኙ። ልባችን ከእድሜያችን ቀድሞ ሊያረጅ እንደሚችል ምን ያህል ያውቃሉ? የእንግሊዝ የማህበረሰብ ጤና ማህበር በሰራው ጥናት መሰረት እድሜያቸው ከ75 ዓመት በላይ የሆኑ ሰዎች ከሚያጋጥሟቸው የልብ ህመሞች መካከል 80% የሚሆኑትን ቀድሞ መከላከል ይቻላል። ጤናማ ያልሆነ አመጋገብና አኗኗር ከአምስት ሰዎች አራቱ ላይ ሞትን ያስከትላል። ሰዎች ሲጋራ አለማጨስ፣ ጤናማ ያልሆነ አመጋገብን ማስወገድና ያለማቋረጥ የአካል ብቃት እንቅስቃሴ ማድረግም አለባቸው። ማህበሩ እንደሚለው ከ30 ዓመት በላይ የሆኑ ሰዎች የልባቸውን እድሜ ለማወቅ ምርመራ ማካሄድ ይገባቸዋል። በበይነ መረብ የሚካሄደው ምርመራ ልብ በህመም የመጠቃት እድሉ ምን ያህል እንደሆነ ለማወቅ የሚረዳ ሲሆን ድንገተኛ የልብ ህመምን ቀድሞ ለማወቅም ይረዳል። ምርመራው ሕክምና አይደለም፣ የልብ ህመም እንዳለቦትም አይነግሮትም። ነገር ግን ለልብ ህመም ሊያጋልጦት የሚችሉ ነገሮችን በመጠቆም እንደ ማንቂያ ደወል ሆኖ ሊያገለግል ይችላል። ከመጠን ያለፈ ውፍረት፣ በቂ የሰውነት እንቅስቃሴ አለማድረግና ከፍተኛ የደም ግፊት ለድንገተኛ የልብ ህመም ሊያጋልጡ የሚችል መነሻ ምክንያቶች ናቸው። የልባችንን ወይም የልቦትን ጤና እንዴት ማሻሻል እንዳለቦት ጥቂቱን ልንገሮት። ከሲጋራ ይራቁ።
ክብደትዎን ይቆጣጠሩ። ብዙ አሰር ወይም ፋይበር ይመገቡ። ቅባት ያላቸው ምግቦችን ይቀንሱ። በቀን 5 ጊዜ አትክልትና ፍራፍሬን ይመገቡ። የጨው ፍጆታን ይቀንሱ። አሳ በብዛት ይመገቡ። የአልኮል አወሳሰድዎን ይቆጣጠሩ። የታሸጉ ምግቦችንም አያዘውትሩ። እስካሁን 2 ሚሊዮን የሚጠጉ ሰዎች የበይን መረብ ምርመራውን ያካሄዱ ሲሆን ውጤቱም 75% የሚሆኑት ተሳታፊዎች ከእድሜያቸው በላይ ልባቸው ማርጀቱን ያሳያል። ይህ ደግሞ ያለ እድሜ ለሚከሰት ሞትም ያጋልጣል። ከእነዚህ ሰዎች መካከል 34% የሚሆኑት ከእድሜያቸው 5 ዓመት የበለጠ የልብ ጤና ሲኖራቸው፣ 14% የሚሆኑት ደግሞ ልባቸው ከእድሜያቸው በላይ 10 ዓመት ያረጀ እንደሆነም ተነግሯል። በእንግሊዝ ብቻ በየዓመቱ 84,000 ሰዎች ከልብ ህመም ጋር በተያያዘም ይሞታሉ። ስለዚህም እርስዎ ከላይ የጠቀስኩላችሁን ወይም የነገርኩትን ነገር በማሻሻል የልብዎን ጤና ይከታተሉ። የዚህ ሳምንት ፕሮግራሞቻችን ይህን ይመስሉ ነበር። በቀጣይ ሳምንት እስከምንገናኝ መልካም ሳምንት። ለተሻለ ፕሮግራም አስተያየቶ አይለየን።